ሰላም ሰላም፣ እንዴት ናችሁልኝ የኑር በኑር ቤተሰቦች? በዛሬው ቪዲዮ የቴሌግራም wallet አከፋፈትና እንዲሁም አጠቃቀሙን ቀለል ባለ መልኩ በዚህ አጭር ቪዲዮ አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮ like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁኝ ሁኑ። በመጀመሪያ ወደ ቴሌግራማችሁ ትገባላችሁ። በመቀጠል search ማድረጊያ ቦታ ላይ wallet ብለን search እናረጋለን። WALLET ብለን search እናረጋለን። ልክ እንደዚህ ይመጣላችኋል። መጀመሪያ ላይ የሚመጣላችሁ ወይም እንደዚህ verify የሆነውን wallet የሚለውን ትመርጣላችሁ። በመቀጠል open wallet የሚለውን እንከፍታለን ከታች። ልክ እንደዚህ ከፍትላችኋል። ፊት ለፊት ላይ ያሉትን ሁሉንም ነገሮች በዝርዝር አሳያችኋለሁ። ከዛ በፊት ግን ቴሌግራም wallet ምንድነው፣ ለምን ይጠቅማል የሚለው በትንሹ ላብራራላችሁ። ቴሌግራም wallet ማለት የተለያዩ airdrop ስራዎች ላይ ወይም የተለያዩ ስራዎች ላይ ከተሳተፋችሁ በኋላ የምታገኙትን ክፍያ ወይም ገንዘብ ወይም reward ኦችን የምትቀበሉበት ቦታ ነው። ልክ እንደ ባንክ account ልትሉ ትችላላችሁ በቀላሉ። ለምሳሌ Hamster Kombat ክፍያ በሚጀምር ሰዓት ከቴሌግራም wallet ኣችሁ ጋር አገናኝታችሁት ከሆነ እዚህኛው እዚህ ጋር መጥቶ ይቀመጥላችኋል ያገኛችሁትን ክፍያ ማለት ነው። ስለዚህ በቀላሉ እንደ ማጠራቀሚያ ብላችሁ ልትወስዱት ትችላላችሁ። አሁን እዚህ ጋር የምናገኛቸውን የተለያዩ ነገሮች በዝርዝር ምን ምን እንደሆኑ መጀመሪያ ላይ የምታገኙት setting ነው። Setting ስትከፍቱት መጀመሪያ ላይ የምናገኘው TON Space Beta ነው። እሱም wallet ነው። ቴሌግራም wallet ላይ የሚገኝ ሌላ wallet ነው። ከቴሌግራም wallet ምን እንደሚለይ እንዲሁም ደግሞ የቶን ስፔስ Beta ጥቅሙ ምን እንደሆነ ወደ በኋላ አካባቢ አሳያችኋለሁ። ቀጥላችሁ notification ኣችሁን የምታስተካክሉበት ቦታ ነው። በመቀጠል የቴሌግራም wallet ኣችሁን በ password ወይም ደግሞ በጣት አሻራ ማስተካከል ወይም setup ማድረግ ከፈለጋችሁ እዚህ ጋር ገብታችሁ ማስተካከል ትችላላችሁ። ቀጥላችሁ ቋንቋ መቀየር ከፈለጋችሁ ቋንቋችሁን የምትቀይሩበት ቦታ ነው። እንግሊዝኛ ላይ ነው አሁን ያለው። ሌሎች ቋንቋዎች የምትችሉ ከሆነ እዚህ ጋር መቀየር ትችላላችሁ። እንዲሁም default currency ውን የምታስተካክሉበት ቦታ ነው። አሁን ያለው ዶላር ላይ ነው ያረኩት። የኢትዮጵያ ብር ማለት ትችላላችሁ። የፈለጋችሁትን currency መቀየር ትችላላችሁ። እንዲሁም always expand asset የሚለውን ይህንን on ማድረግ ትችላላችሁ። እዚህ ጋር ያሉት ሌሎቹ ስለ ቴሌግራም wallet መረጃዎችን የምታገኙባቸው ቦታዎች ናቸው። አሁን ወደ ኋላ back ብለን ሌሎቹን ምን ምን እንደሆኑ ልንገራችሁ። ጅምር ላይ እንደሚል አለ add crypto፣ exchange፣ P2P market እንዲሁም ከታች የተለያዩ asset ኦች አሉ። እነዚህ asset ኦች እኛ ገንዘብ ብለን የምንጠራቸው ለምሳሌ ዶላር፣ ዩሮ፣ ፓውንድ፣ ድርሃም እንዲሁም የኢትዮጵያ ብር ብቻ ሌሎችም ገንዘቦች ብለን እንደምንጠራቸው እንደነሱ እነዚህም digital currency ዎች ናቸው። የተለያዩ asset ኦች አሉ። ለምሳሌ አንድ የ airdrop ስራ ላይ ተሳትፋችሁ claim የምታደርጉበትን wallet ስትመርጡ ቴሌግራም wallet ኣችሁን ከሆነ የመረጣችሁት claim ሲደረግ እዚህ ጋር መጥቶ ይቀመጥላችኋል። ለምሳሌ እንደምታዩት Dogs አለ፣ Notcoin አለ። Dogs ከሆነ claim ያደረጋችሁት Dogs እዚህ ጋር መጥቶ ይቀመጥላችኋል። Hamster ከሆነ Hamster እዚህ ጋር መጥቶ ይቀመጥላችኋል። ስለዚህ እዚህ ጋር ከተቀመጠልን በኋላ ምን ምን ማድረግ እንደምንችል በዝርዝር ላሳያችሁ። መሸጥ ትችላላችሁ፣ ለጓደኛችሁ መላክ ትችላላችሁ፣ እንዲሁም ደግሞ ከሌሎች ጓደኞቻችሁ መቀበል ትችላላችሁ። ዶላር ተቀብላችሁ ከሆነ ወደ ሌሎች asset ኦች መቀየር ትችላላችሁ። ወደ ቶን ኮይን፣ ቶን ኮይንን ወደ ኖት ኮይን መቀየር ትችላላችሁ። ብቻ እንደፈለጋችሁ ወደ ሌሎቹ መቀየር ትችላላችሁ ማለት ነው። ስለዚህ እዚህ ጋር 1.56 USDT ወይም ዶላር አለኝ። ይህንን ዶላር ምን ምን ማድረግ እንደምችል ላሳያችሁ። የመጀመሪያው send ነው፣ መላክ ነው። ለምሳሌ ለጓደኛችሁ መላክ ከፈለጋችሁ እንዲሁም ወደ ሌሎች wallet ኦች መላክ ከፈለጋችሁ የምትልኩበት ቦታ ነው። ስለዚህ send የሚለውን እንክፈተውና ምን ምን አማራጮች እንዳሉ አሉ። የመጀመሪያው ቴሌግራም ላይ ወደሚገኝ ጓደኛችሁ የምትልኩበት ቦታ ነው። ቀጥታ ይህንን ነክታችሁ ቴሌግራም wallet ላለው የቴሌግራም ጓደኛችሁ በቀላሉ መላክ ትችላላችሁ። አድራሻውን ይልክላችኋል። አድራሻውን አስገብታችሁ በቀጥታ የምትልኩበት ቦታ ሲሆን፣ ሁለተኛ ላይ የምታገኙት ወደ external wallet መላክ ከፈለጋችሁ ለምሳሌ Binance ሊሆን ይችላል፣ Bitget፣ Bybit፣ Tonkeeper፣ OKX ብዙ ናቸው wallet ኦች። ወደ እነሱ መላክ ከፈለጋችሁ በቀጥታ ይሄንን ነክታችሁ የምትልኩትን asset ትመርጣላችሁ። ለምሳሌ እኔ ዶላር ከሆነ መላክ የፈለኩት continue እለዋለሁኝ። ከዛ በኋላ ከ Binance ሄጄ ወይም ደግሞ ለሌላ ሰው መላክ ከሆነ የፈለኩት የባይናንስን የዶላር account ወይም ደግሞ የዶላር አድራሻ እቀበለውና ቀጥታ እልካለሁ ማለት ነው። ይህንን ለወደፊቱ አንድ airdrop list ከተደረገ በኋላ እንዴት እንደሚላክ በዝርዝር አሳያችኋለሁ። ወደ external wallet ማለት ነው። አንድ back ብለን እንመለስና ሶስተኛው አማራጭ አሁን ካላችሁበት የቴሌግራም wallet ወደ ቶን ስፔስ wallet ኣችሁ መላክ ከፈለጋችሁ ደግሞ ሶስተኛውን መጠቀም ትችላላችሁ። ቶን ስፔስ wallet ምን እንደሆነ በዝርዝር አሳያችኋለሁ መጨረሻ አካባቢ ላይ። አንድ back ብለን እንመለስና አሁን ያለንን ዶላር እንዴት ለሰው እንደምንልክ ወይም ደግሞ እንዴት ወደ ሌላ ቦታ እንደምንልክ ነው send የሚለውን ተጠቅመን ያየነው።
ቀጥሎ የምናየው ወደኛ መቀበል ከፈለግን ደግሞ ያሉንን አማራጮች ነው የምናየው። ለምሳሌ እኛ እዚህ ጋር ዶላር ባይኖረን ወይም ደግሞ እዚህ ጋር ተጨማሪ ብሮችን ብንፈልግ add crypto የሚለውን ትመርጡታላችሁ። አሁንም ሶስት አይነት አማራጭ ነው ያለው። ሁለተኛ ላይ የምታገኙት P2P market ነው። ይህም ምንድነው? ቴሌግራም ላይ ይህም ቴሌግራም wallet ላይ የሚገኝ የምትገዙበት የምትሸጡበት market ቦታ ነው። ይህንንም ለብቻው አሳያችኋለሁኝ ወደ በኋላ አካባቢ። External wallet የሚለውን ትመርጡትና ለምሳሌ Binance አለ፣ Bitget አለ፣ OKX አለ፣ የተለያዩ wallet ኦች አሉ። ከነሱ ወደ ቴሌግራም wallet ኣችሁ መቀበል ከሆነ የፈለጋችሁት ምንድን ነው? ዶላር ከሆነ ዶላር እንመርጠውና continue እንለዋለን። ከዛ እዚህ ጋር chain ኑን እንመርጥለታለን፣ blockchain ኑን። ለምሳሌ በቶን ከሆነ የሚላክልን የቶንን እንመርጠውና አድራሻችን እንደዚህ ይሰጠናል። ኮፒ አድርገን ለሚልክልን ሰው እንልክለታለን። በቀጥታ ይልክልናል ማለት ነው። ወይም ደግሞ እኛም ካለን ሌላ wallet ካለን በቀጥታ ይህንን ኮፒ አድርገን ወስደን መላክ እንችላለን ማለት ነው። ስለዚህ በሶስት አይነት አማራጭ ወደ ቴሌግራም wallet ኣችን ብር ማስላክ ወይም ገንዘብ ማስላክ እንችላለን ማለት ነው። ቀጥታ ሶስተኛ ላይ የምናገኘው exchange የሚለው ነው። ይህም ምንድን ነው? እዚህ ጋር የሚገኙ asset ኦችን ወደ ሌላ asset መቀየር ከፈለጋችሁ፣ ለምሳሌ ዶላር አላችሁ፣ ዶላራችሁን ወደ ቶንኮይን መቀየር ከፈለጋችሁ፣ ቶንኮይን ኖሯችሁ ቶንኮይናችሁን ወደ ዶላር መቀየር ከፈለጋችሁ፣ ለምሳሌ Hamster ተቀብላችሁ ከሆነ Hamster ኣችሁን ወደ ዶላር መቀየር ከፈለጋችሁ፣ በቀላሉ እዚህ ጋር የሚቀመጡትን አንደኛው በአንደኛው መቀየር ከሆነ የፈለጋችሁት exchange የሚለው ውስጥ ትገቡና ለምሳሌ ቶን ከሆነ ያላችሁ ቶናችሁን ወደ ዶላር መቀየር ከፈለጋችሁ ምን ያህል እንደሆነ ትጽፉለታላችሁ። ለምሳሌ ከላይ 1 ቶን ብዬ ልጻፍለት። ከዛ ሲቀይርልኝ ምን ያህል እንደሆነ ይነግረኛል። አንድ ቶን 5.445 ዶላር ይመጣል ይለኛል ማለት ነው። እኔ ጋር እዚህ ጋር አሁን ስለሌለኝ ነው። ካላችሁ review detail የሚለውን ነክታችሁ በቀጥታ continue ብላችሁ መቀየር ትችላላችሁ። ምንም process የለውም ማለት ነው። ሌላኛው P2 የምናገኘው ቴሌግራም wallet ኣችን ላይ P2P market የሚለው ሲሆን ይህም ምንድን ነው? መግዛትም መሸጥም የምትችሉበት የምትገበያዩበት ቦታ ነው። ለምሳሌ እዚህ ጋር እንደምታዩት 1.56 ዶላር አለኝ። ይህንን በቀላሉ መሸጥ ከፈለኩኝ P2P market ላይ መሸጥ እችላለሁኝ። ወይም እዚህ ጋር እንደምታዩት 1.56 ዶላር ባይኖረኝ መግዛት ከፈለኩኝ አሁንም P2P market ላይ ገብቼ መግዛት እችላለሁ ማለት ነው። ስለዚህ P2P market የሚለውን እንከፍተውና በዝርዝር ምን እንደሆነ እንየው። እዚህ ጋር መግዛት ነው ወይስ መሸጥ ነው የምትፈልጉት ይለናል። ለአሁኑ መግዛት ስለሆነ የምንፈልገው buy የሚለውን እንመርጣለን። ልክ እንደዚህ ከፍትላችኋል። እንደምታዩት የተለያዩ የሚሸጡ ሰዎች ተቀምጠዋል። አንዱን ዶላር በ125 የኢትዮጵያ ብር የሚሸጥ አለ መጀመሪያ ላይ። ሁለተኛ ላይ የምናገኘው አንዱን ዶላር በ125.5 የኢትዮጵያ ብር የሚሸጥ አለ። ስለዚህ እዚህ ጋር እኛ መግዛት የምንፈልገውን በትክክል እንዲያመጣልን ከፈለግን ከላይ ያለውን ነገር ማስተካከል ይኖርብናል። መጀመሪያ ላይ currency የሚለውን ትመርጡትና የኢትዮጵያ ብር ላይ ታረጉታላችሁ። ቀጥሎ መግዛት የምትፈልጉትን crypto ትመርጡለታላችሁ። እኔ ለምሳሌ ዶላር ወይም USDT ነው ያረኩት። ቀጥሎ ደግሞ የምታገኙት እስከ ምን ያህል ብር ነው ማውጣት የምትፈልጉት፣ የኢትዮጵያ ብር እስከ ስንት አውጥታችሁ ነው crypto መግዛት የምትፈልጉ? ለምሳሌ እኔ 20 ሺህ ብር ነው አቅሜ ብዬ ባስብ 20 ሺህ አስገባለታለሁኝ። የ20 ሺህ ብር crypto ነው መግዛት የምፈልገው። ስለዚህ 20 ሺህ አስገብቼለታለሁኝ። እንደምታዩት እስከ 20 ሺህ ብር የሚሸጡ ሰዎችን ያመጣልኛል ማለት ነው። ስለዚህ መጀመሪያ ላይ የምታገኙት ሰው ከ2000 ብር አንስቶ እስከ 31 ሺህ ብር የሚገመት crypto ዎችን በዚህ መሀል ያለ crypto መግዛት ትችላላችሁ፣ ይሸጣል ማለት ነው ይሄ ሰውዬ። ስለዚህ እዚህ ጋር እንደምታዩት በአቢሲኒያ ባንክ አለው፣ እንዲሁም ደግሞ ቴሌብር account አለው። የምትገዙ ከሆነ ብሩ የምታስተላልፉለት ከሁለት አንዱ ነው፣ ወይ በአቢሲኒያ ነው ወይ በቴሌብር ነው። እዚህ ጋር የምታገኙት ደግሞ እንደዚህ እናንተ የሌላችሁ account ከሆነ ደግሞ እዚህ ጋር method የሚለው ውስጥ ትገቡና እናንተ ያላችሁን account ትመርጣላችሁ። ለምሳሌ እናንተ ያላችሁን ባንክ ትመርጡ። አዋሽ ከሆነ ያላችሁ አዋሽ ትመርጥለትና done እንለዋለን። ከዛ አዋሽን የሚጠቀሙ ሰዎችን ያመጣልን። ለምሳሌ እንደምታዩት አንዱን ዶላር በ128 የኢትዮጵያ ብር ይሸጥልኛል። መጀመሪያ ላይ ያለው ሰው አዋሽ ባንክን ይጠቀማል። እንዲሁም ደግሞ እዚህ ጋር ያሉትን ዝርዝሩ ነገሮች ያመጣልኛል። ከዛ buy እለውና እገዛለሁ ማለት ነው፣ በቀላሉ ማለት ነው። ሌላኛው back ብለን እንመለስና sell ማለት ከፈለግ ለምሳሌ እኛ ያለንን ከተለያዩ airdrop ኦች ላይ የሰራነውን ደግሞ መሸጥ ከፈልጋችሁ ደግሞ sell የሚለውን ትመርጡና አሁንም ልክ ቅድም እንዳየነው እዚህ ጋር ያሉትን ነገሮች ካስተካከላችሁ በኋላ ሰዎች ወደ እናንተ ብሩን ሲያስተላልፍላችሁ የሚያስገቡበትን account ኣችሁን የባንክ account ኣችሁን ትመርጣላችሁ። ለምሳሌ ቴሌብር ከሆነ የቴሌብር account ኣችሁን ታስቀምጣላችሁ። ቀጥታ በቴሌብር account ኣችሁ ይገዛችኋል ወይም ደግሞ ብሩን ያስተላልፉላችኋል ማለት ነው። ብሩ ሲተላለፍላችሁ ወደ እናንተ ቀጥታ USDT ውን ወይም ደግሞ crypto ውን ትለቃላችሁ ማለት ነው። በዚህ መልኩ አሁን ደግሞ TON Space beta ምን እንደሆነ ልንገራችሁ። ከላይ የ setting ምልክቱን ትነኩትና ቶን ስፔስ Beta የሚለው ውስጥ ገብታችሁ on ታደርጉታላችሁ ወይም ደግሞ ታበሩታላችሁ ወይም account ከፍታላችሁ። በሌላ ቪዲዮ እንዴት እንደሆነ በዝርዝር አሳያችኋለሁ። አሁን ግን ምን እንደሆነ ልንገራችሁ። ቶን ስፔስ Beta ልክ እንደ ቴሌግራም wallet ያለ እዚሁ ቴሌግራም wallet ላይ ያለ wallet ነው። ከቴሌግራም wallet የሚለየው ምንም አይነት verify ማድረግ አያስፈልጋችሁም። ቀጥታ ከፍታችሁ account ኣችሁ መጠቀም ትችላላችሁ። ቴሌግራም wallet ግን የተለያዩ airdrop ስራዎች ላይ ወይም የተለያዩ ስራዎች ላይ ተሳትፋችሁ claim ስታደርጉ ግዴታ ቴሌግራም wallet ኣችሁ KYC ማሟላት አለበት ወይም verify መደረግ አለበት። በፓስፖርታችሁ ወይም በመንጃ ፍቃድ ወይም national ID ተጠቅማችሁ የግድ verify መደረግ አለበት። በሌላ ቪዲዮ እንዴት ቴሌግራም wallet ኣችሁን verify እንደምታደርጉ አሳያችኋለሁኝ። ቶን ስፔስ Beta እንዲሁም ደግሞ ቶን ኪፐር ምንም አይነት verify ማድረግ አያስፈልጋችሁም። ከተለያዩ ቦታ ላይ የሰራችሁትን reward ወይም ክፍያዎቻችሁን በቀላሉ deposit ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ። Custodial wallet እና non custodial wallet የሚባሉ አሉ። Non custodial wallet ከሚባሉት ውስጥ ቶን ስፔስ እና እንዲሁም ደግሞ ቶን ኪፐር ናቸው ማለት ነው። ለማስቀመጫነት ብቻ እንጠቀምባቸዋለን። መሸጥ፣ መለወጥ እንዲሁም ሌሎች ስራዎችን እንድንሰራ አይፈቅዱልንም። እንድናስቀምጥባቸው ብቻ የተዘጋጁ wallet ኦች ናቸው ማለት ነው። ስለዚህ ለወደፊቱ እንዴት ቶን ስፔስ Beta እንደምንጠቀመው፣ እንዴት እንደምንከፍተው፣ እንዲሁም ቴሌግራም wallet ኣችሁን እንዴት አድርጋችሁ verify እንደምታደርጉ እንዲሁም
በተጨማሪ wallet እንዴት እንደምከፍቱ በሌላ ቪዲዮ አሳያችኋለሁ። ለዛሬ ያለን ቪዲዮ ይህንን ይመስላል። ያላችሁ ማንኛውም ጥያቄ መጠየቅ ትችላላችሁ። ሰላማችሁ ይብዛ።